ኢትዮጵያም ቀደምት የነጻነት ቀንዲል፣ የትብብር ማሳያ፣ ከራሷም አልፋ ለብዙዎች የሉዓላዊነት ምልክት መሆን ችላለች። ራሷን ከትላንት እስከ ዛሬ አጽንታ የዘለቀች፣ ደምና ላብ የሚከፍሉላት ልጆች ያላት ሉዓላዊት ሀገር ናት። ጳጉሜ 3 ህብር ለሁለንተናዊ ሉዓላዊነት በሚል መሪ ሀሳብ ለሀገር ሉዓላዊነት መከበር የተከፈለን ዋጋ ክብር በመስጠት በአዲስ አበባ ሳይንስ ሙዚየም በድምቀት ተከብሯል። የኢፌዴሪ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ በዚህ ወቅት ባደረጉት ንግግር በሉዓላዊነት ቀን ሊታሰቡ የሚገባቸው ሀገር የጣለችባቸውን የቤት ስራ ሰርቶ ያለፉ ዜጎች መኖራቸውን አንስተው በቀዳሚነት ሊመሰገኑ ይገባል ብሏል። የአሁኑ ትውልድም ለሉዓላዊነታችን ዋጋ የከፈሉትን በማሰብ በዘመናችን እኛም የነሱን ፈለግ መከተል ብሎም ዘመኑን በዋጀ መልኩ የድርሻችንን መወጣት አለብን ሲሉ ተናግሯል።
ኢትዮጵያ እስከ ዛሬ ድረስ ሉዓላዊነቷ የተከበረና የታፈረ ሆና እንድትኖር ያለ ስስት ውድ ሕይወታቸውን የሰጡ፣ ደማቸውን ያፈሰሱና አካላቸውን ያጎደሉ ብሎም በልዩ ልዩ መስኮች የሀገራቸው ሉዓላዊነት እንዲጠበቅ ያደረጉ ዜጎች ሁሉ በዚህ ቀን ቅድሚያ ሰጠን ልናመሰግናቸው ይገባናል። እናመሰግናለን። የዛሬ የዚህ ትውልድ አባል የሆንነው እኛ ለኢትዮጵያውያን ሁለንተናዊ ሉዓላዊነት ሲሉ ዋጋ የከፈሉ ውድ ኢትዮጵያውያን ዕዳ አለብን።
በሁሉም መስክ እየገጠሙን ያሉ ተግዳሮቶች የሚጥሉን ሳይሆን ለተሻለ ስኬት የሚያበረታቱ ናቸው ያሉት ምክትል ጠቅላይ ሚኒስትሩ የአሁኑ ትውልድ ለሁለንተናዊ እድገት ዘመኑን የዋጀ የአርበኝነት ሚናውን መወጣት እንዳለበትም ጠቁመዋል።
የዚህ ዘመን አርበኝነት ብሔራዊ አርበኝነት ነው። ህብረ ብሔራዊት ኢትዮጵያ በሁለንተናዊ የማበልጸግ አርበኝነት ነው። ጊዜን፣ እውቀትን፣ ጉልበትን እና ገንዘብን ለሀገር ብልጽግና የመሰዋት አርበኝነት ነው። ይህንን ስናደርግ ነው ለሀገራችን ክብር የታገሉ ዜጎቻችንን ትሩፋቶች በኩራት ለማንሳት ደምቀን ለማክበር የምንችለው።
ምክትል ጠቅላይ ሚኒስትሩ አክለውም ለሁለንተናዊ ሉዓላዊነት አብሮ የሚሄዱ እሳቤዎችን ልንከተል የግድ ይለናል ሲሉም መልእክታቸውን አስተላልፈዋል። ሀገርና ሉዓላዊነትን ነጣጥሎ ማየት የማይቻል መሆኑን ያነሱት የውጭ ጉዳይ ሚኒስትሩ አምባሳደር ታዬ አጽቀሥላሴ ሉዓላዊነት ለሕልውና መሰረት ነው፣ ባለቤቱ ደግሞ ሕዝብ ነው ሲሉ ተናግሯል።
አገር ያለ ሉዓላዊነት፣ ሉዓላዊነትም ያለ አገር ምልአት ሊኖረው አይቻልም። እንደ ሕዝብ አገርና ማህበረሰብ ለመኖር፣ ህልውናን ለማስቀጠል፣ ለማደግና ለመበልጸግ ሉዓላዊነትን ማስከበር ወሳኝ ነው። የሉዓላዊነት ባለቤት ደግሞ ሕዝብ ነው።
ሁለንተናዊ ሉዓላዊነትን ለማረጋገጥ ሁሉን አቀፍ ስራዎችን ማከናወን ይገባል ያሉት አምባሳደር ታዬ ሁሉም ተቋማትና ዜጎች በመረባረብ ሊሰሩ እንደሚገባም ገልጿል።
የኢትዮጵያን ሁለንተናዊ ሉዓላዊነት ለማረጋገጥ የጠጣርና የገር ኃይሎችን hard and soft power በማዋሃድና በማቀናጀት መራመድ ብሎም መስፈንጠር የሁሉም ሀገራዊ ተቋማት የጋራ ተልዕኮ ይሆናል። ከዚህ በተጨማሪም ሉዓላዊነትን ለማስከበር የዜጎች ንቁ ተሳትፎ ወሳኝ ነው። በወታደራዊ፣ በደህንነት፣ በሕግ ማስከበር፣ በዲፕሎማሲ፣ በኢኮኖሚ፣ በቴክኖሎጂ፣ በመረጃ፣ በምግብ ዋስትና፣ በሌሎችም ቁልፍ ዘርፎች የሀገራችንን ሁለንተናዊ ሉዓላዊነት ለማረጋገጥ ሁሉም ተቋማትና ዜጎች በአዲስ መንፈስ መረባረብ ይጠበቅብናል።